የ2013 ዓ.ም የክረምት ወቅት በአብዛኛው መደበኛና ከመደበኛ በላይ ዝናብ ሊኖር እንደሚችል የብሔራዊ ሜትሮሎጂ ኤጀንሲ ትንበያ አስታውቋል። ኤጀንሲው ይህንን ያስታወቀው የዘንድሮውን የበልግ ወቅት ለመገምገምና የመጪውን የክረምት የአየር ጸባይ ትንበያ ይፋ ለማድረግ ባዘጋጀው መድረክ ላይ ነው። በዚህ ጉዳይ የሚያገባቸው ባለድርሻ አካላት በታደሙበት የምክክር መድረክ ላይ የተገኘችው ደግሞ ባልደረባችን ኢየሩሳሌም ዳንኤል ነች።
የብሔራዊ ሜትሮሎጂ ኤጀንሲ ያለፈውን የበልግ ወቅት የአየር ጠባይ ግምገማና የመጪውን የክረምት ወቅት የአየር ትንበያ ለተለያዩ የሚመለከታቸው ባለድርሻ አካላት ይፋ አድርጎ መክሮበታል። በመድረኩም የበልግ ወቅት የአየር ጠባይ አስቀድሞ ከተነበየው ጋር የተጣጣመ እንደሆነ ተነግሯል። በዚህም በሚያዝያና ግንቦት ወር የተሻለ የዝናብ ስርጭት እንደነበር ተጠቁሞ በአንዳንድ አካባቢዎች ከባድ መጠን ያለው ዝናብ ቅጽበታዊ ጎርፍ በማስከተሉ በሕይወትና በንብረት ላይ አደጋ መከሰቱን ኤጀንሲው አስታውቋል። ኤጀንሲው የመጪውን ክረምት ወቅት የአየር ጠባይ ትንበያ በዚህ መድረክ ላይ ይፋ ያደረገ ሲሆን፣ በዚህም ቀጣዩ የክረምት ወቅት በአብዛኛው የክረምት ዝናብ ተጠቃሚዎች አካባቢ መደበኛና ከመደበኛ በላይ የዝናብ ሁኔታ ሊኖር እንደሚችል ትንበያውን አስቀምጧል። በዚህም በዘንድሮ የክረምት ወቅት የዝናብ እጥረት ይኖራል ተብሎ እንደማይጠበቅ ነው የተገለጸው።
እንደሚታወቀው የክረምት ዝናብ ተጠቃሚ የሆኑ አካባቢዎች ከደቡብ ከመካከለኛው አጋማሽ ጀምሮ ወደ ሰሜን ያሉ የሀገሪቱ ክፍሎች በሙሉ የክረምት ዝናብ ተጠቃሚ ናቸው። እነዚህ አካባቢዎች ላይ የተሻለ ዝናብ የሚገኝበት፣ በአብዛኛው መደበኛና ከመደበኛ በላይ ዝናብ የሚጠበቅበት ሁኔታ እንዳለ ኤጀንሲው ዛሬ ይፋ ባደረገው ትንበያው አመላክተዋል። ስለዚህ መደበኛና ከመደበኛ በላይ የሆነ ዝናብ መኖሩ በዚህ ክረምት ላይ የክረምት ተጠቃሚ በሆኑ አካባቢዎች ላይ የድርቅ ወይንም የዝናብ እጥረት አንጠብቅም ማለት ነው።
በክረምት ወቅት የተሻለ ዝናብ መኖሩ አርሶ አደሩ ለሚሰራው የክረምት እርሻ፣ በበጋ ወቅት ለሚያከናውነው የመስኖ እርሻ እንዲሁም ኢትዮጵያ ለሁለተኛ ጊዜ ለምታካሂደው የህዳሴ ግድብ የውሃ ሙሌት ዝግጅት ምቹ መሆኑንም በዚሁ ጊዜ ሲነገር ሰምተናል።
መጪው ክረምት ከፍተኛውን ውሃ የምንይዝበት 13.5 ቢሊዮን በመሆኑ መልካም ዜና ነው። ባለፈው ዓመት በነበረው ከፍተኛ የዝናብ መጠንና ጎርፍ ወደ 30 ቢሊዮን የሚጠጋ ተጨማሪ ውሃ ናይል ውስጥ ፈሷል እና በዚህ ምክንያት በጣም conducive የሆኑ situations ናቸው እና ግድባችን ያለ ችግር እንደሚሞላ ልናሰምርበት ይገባል።
በዚሁ ጊዜ እንደተገለጸው ምንም እንኳን በክረምቱ ይኖራል ተብሎ የተተነበየው የዝናብ መጠን ለሚያስፈልጉ ስራዎች በቂ ቢሆንም፣ ከመደበኛ በላይ ዝናብ የሚጠበቅ በመሆኑ ግን የጎርፍ ክስተት ሊኖር ስለሚችል የጎርፍ መከላከያ ስራዎች ሊሰሩ እንደሚገባ ኤጀንሲው አሳስቧል።
ለጎርፍ ተጋላጭ በሆኑ አካባቢዎች ላይ የጎርፍ ክስተት እንዳይኖር ማድረግ ያስፈልጋል። እዛ ላይ ትኩረት አድርጎ መስራት ያስፈልጋል ማለት ነው። የጎርፍ ተጋላጭ በሆኑ አካባቢዎች ላይ የውሃ ፍሰቶችን ማስተካከል፣ በከተሞች ዝግጅት ማድረግ፣ የቦይ የመሳሰሉት የሰዎችን አሰፋፈር የማስተካከል እና በእርሻ ማሳ ላይ ደግሞ ውሃ እንዳይተኛ አስፈላጊውን በግብርና ሚኒስቴር የሚሰጠውን፣ ባለሙያዎች የሚሰጠውን ምክረ ሀሳብ በመቀበል ተግባራዊ ማድረግ ያስፈልጋል ማለት ነው። ኤጀንሲው በአጭር ጊዜያቶች በየጊዜው፣ በየወሩ፣ በየሳምንቱና በየ10 ቀኑ ያለውን የትንበያ ሁኔታን update የሚያደርግ መሆኑን ለመግለጽ ነው።
በሌላ በኩል ደግሞ ዝናብ አጠር በሆኑ አካባቢዎች ደመናን የማዝነብ ቴክኖሎጂ በመጠቀም እነዚህን አካባቢዎች የዝናብ ተጠቃሚ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን ኤጀንሲው አስታውቋል።
አዳዲስ ቴክኖሎጂዎች ወደ ሀገራችን እየመጡ ያሉበትና even ዝናብ እጥረት በሚያጋጥምበት ጊዜ ደግሞ ቁልል ዳመናን በመጠቀም ወደ ዝናብ የመቀየር ቴክኖሎጂን፣ ዳመናን የማበልጸግ ስራ በተለየ attention፣ በትኩረት በሴክተሮችን በማቀናጀት በክቡር ሚኒስትሩ ጠቅላይ ሚኒስትሩ አነሳሽነት እነዚህ ስራዎች ሲሰሩ ነበረ። በቀጣይም ለዚህ እገዛ የሚያደርግ ወደ 10 የሚደርስ የአየር ሁኔታ መከታተያ ራዳር ለመትከል ዝግጅት እየተደረገ ያለበት ሁኔታ ነው።